ይህ እንግዲህ እነ ቢንያም የገቡበት ክፍል ነው። እቃ እየተሟላ ነው ቀስ በቀስ። ያው የቢንያም መኝታ ተነጥፏል። ይሄ ደግሞ ወንድም ሽፈራው አልጋ ነው። ቢንያም እዚህ ይሻለኛል ስላለ ነው እዚህ ነው የሚመቸው። ያው ቤቱ ይሄ ነው። ክፍሉ ጠባብ አይደለም፣ ትንሽ ሰፋ ያለች ናት። ለሁለቱ ትበቃለች። እቃዎች እያሟሉ ነው። ያው እቃዎች የተሟላ ነው። ድስቱ፣ ስቶቭ አለ። ወንበሮች ትንሽ አሉ። ያው ወገኖች የመጡት ባልዲ አለ እዚህ ጋር። እንግዲህ ሁሉ ቀስ በቀስ ይሞላል። እግዚአብሔር አምላክ እንግዲህ ወንድማችን ቢንያም ከዛ ጃልሜዳ ከመንከራተት አውጥቶ እዚህ አምጥቶታል። እግዚአብሔር ደግሞ ከዚህ የበለጠ ያደርግለታል። አሜን። ቢንያም አይደል እንዴ? ልክ ነኝ? ልክ ነው። እስቲ አሜን በል። አሜን አሜን። ያ እሺ ቢኒ አይዞህ፣ አትተክዝ። እግዚአብሔር ከዛ አውጥቶሃል ከትካዜ። እግዚአብሔር ፈዋሽ አምላክ ነው። አንደበትህን ደግሞ እንዲፈውስህ እንጸልያለን። ገና ከዚህ የበለጠ እግዚአብሔር ያደርግልሃል። እሺ ቢንያም። እሺ። ያ ቢንያም ትንሽ መናገር አይችልም፣ ቀስ ብሎ ነው የሚናገረው። እግዚአብሔር ደግሞ አንደበቱን ይከፍታል። ግን ከዛ ከውድቀት ያነሳው እግዚአብሔር አምላክ ነው። መጽሐፍ ቅዱስ እግዚአብሔር የወደቁትን ያነሳል፣ የታሰሩትን ደግሞ ይፈታል ይላል። ስለዚህ እግዚአብሔር ሁላችንም እግዚአብሔር ያስበን ሰዎች ነን። አሁን ደግሞ ሰዓቱ የቢንያም ሆኖ ቢንያም ታስቧል። እግዚአብሔር ደግሞ ከዚህ የበለጠ እንዲያደርግለት እንጸልይለታለን። ወንድማችን ሽፈራው ደግሞ አብሮት የሚኖር መንገድ ላይ የሚሰብክ ወንድማችን ነው። ስለዚህ አሁን አብሮ ነው የሚኖሩ፣ ያግዘዋል በሁሉ አቅጣጫ። እኛም እንተባበረዋለን፣ አብረን ከእሱ ጋር እንቆማለን። እግዚአብሔር ደግሞ መልካም እንዲያደርግላቸው እንጸልይላቸዋለን። ይህን የምታዩ ደግሞ ጸልዩላቸው። እግዚአብሔር አምላክ እናመሰግናለን። ለዛሬው ማስታወሻ የነ ቢንያምና ሽፈራው ቤት የቀዳነው እዚህ ላይ ያበቃል ማለት ነው።